የሲዳማ ክልል ምክር ቤት አምስተኛ ዙር ሁለተኛ መደበኛ ጉባኤውን በሐዋሳ ሚሊኒየም አዳራሽ በማካሄድ ላይ ይገኛል። የሲዳማ ሕዝብ የፖለቲካ ጥያቄ ምላሽ በማግኘቱ የልማትና የመልካም አስተዳደር ተጠቃሚነቱን ለማረጋገጥ የክልሉ መንግስት አስፈላጊውን የአደረጃጀትና የአሰራር የሰው ኃይል በማሟላት ወደ ስራ መግባቱን የሲዳማ ብሔራዊ ክልላዊ መንግስት ዋና አፈ ጉባኤ አቶ ሰለሞን ላሌ በጉባኤ መክፈቻ ንግግራቸው ወቅት ተናግረዋል። ስድስተኛው ሀገራዊ ምርጫ ፍትሐዊ፣ ተአማኒና ሰላማዊ እንዲሆን የክልሉ ምክር ቤት አባላት ኃላፊነት እንዳለባቸውም ገልጸዋል። የሲዳማ ክልል የ9 ወራት የአስፈጻሚ አካል እቅድ አፈጻጸም ሪፖርት የክልሉ ፕሬዝዳንት በአቶ ደስታ ሌዳሞ ቀርቦ ውይይት ተደርጎበታል። በ9 ወራቱ 90 ሺህ የሚሆኑ ጊዜያዊና ቋሚ የስራ ዕድል መፍጠር መቻሉንም ተናግረዋል።
ስራ እድል ፈጠራ እና አጠቃላይ ስራ አጥነትን ለመቅረፍ ወደ 103,920 የሚሆን ሰው ስራ እድል በአመቱ እንደሚፈጠርለት፣ በ9 ወር ደግሞ ከዛው አንጻር 90 ሺህ የሚሆን ስራ እድል በቋሚነትና በጊዜያዊነት እንደሚፈጠር ታቅዶ ነው ወደ ስራ የገባ ነው። እድሎቹ ደግሞ በበርካታ ዘርፎች ነው። በግብርና፣ በኢንዱስትሪ፣ በአገልግሎት አሰጣጥ ተፈርጆ ነው። እነዚህ potential ኦችን ታሳቢ ያደረገ ስራ ለመስራት ወደ ስራ የገባ ነው። አሁን በሪፖርታችን ላይ እንደተመላከተው በአሁኑ ጊዜ በጊዜያዊና በቋሚ ወደ 90 ሺህ የሚሆን ሰዎች ስራ እድል እንዳገኙ በገጠርና በከተማ የሚያሳይ ነው። ከዚህ ውስጥ በተጨባጭ ስራ እድል ፈጠራ ለመደገፍ ወደ 83 ሚሊዮን የብድር ገንዘብም ስርጭት እንደተደረገ ነው ማየት የተቻለው። እነዚህ የመንገድ ስራዎች፣ የከተማ ልማት ስራዎች፣ ሌሎችም የልማት ስራዎች ከፍተኛ በጀት የተመደበላቸው ዓላማ ከማሳካት በተጨማሪ እዛው እያሉ ስራ እድል ፈጠራም እንደ አንድ ምንጭ ሆነው እንዲያገለግሉ በማሰብ በተመደበ በጀት የገጠር መንገድ ስራዎችን በሚሰሩበት አግባብ ላይ ከ TVET ም የወጡ ከምህንድስናም የተመረቁትን ወደ 400 ወጣቶችን መልምለን በአሁኑ ጊዜ ስልጠና ላይ ነው የሚገኙት።
ስድስተኛው ሀገራዊ ምርጫ ሰላማዊ ሆኖ እንዲጠናቀቅ የክልሉ መንግስት በትኩረት በመስራት ላይ መሆኑን ገልጸዋል።
ይህ ምርጫ በተሳካ ሁኔታ ለመፈጸም ቀደም ብለን ሬፈረንደም ያካሄድንበት ተሞክሮ መለስ ብሎ ማየት ያስፈልገን ነበረ። በዛን ጊዜ የነበሩ ምርጫ ጣቢያዎች አሁንም ለማስቀጠል የሚኖረንን የምርጫ ጣቢያ ለመወሰን እንደ ግብዓት ወስደናል። ለአሁኑም ምርጫ ስኬት የራሳቸው ግብዓት ነው እንዲያገለግሉ ቀምረናል። ምርጫውን ሰላማዊ አድርጎ ለመጨረስ አጋዥ የሆኑ የማህበረሰብ አካላት ቀደም ብሎ የተደራጁ በመሆናቸው ይህንን አደረጃጀት የወጣቶች በጎ ፍቃድ አገልግሎት አደረጃጀት አለ። የሃይማኖት አባቶች፣ የሀገር ሽማግሌዎች አደረጃጀቶችም አሉ። ታዋቂ ግለሰቦችም ጭምር ሰላም ላይ ተግቶ የሚሰሩበት ድርሻ ተሰጥቷቸው እየሰሩ ስለሆነ በአጠቃላይ ምርጫው ሰላማዊ ሆኖ እንዲያልቅ የበኩላቸውን አስተዋጽኦ ያደርጋል ብለን ነው የምናምነው።
በሀገር አቀፍ ደረጃ እየተስተዋለ የሚገኘውን የኑሮ ውድነትን ለመቀነስ በመስራት ላይ ነውም ብለዋል።
ግብአቶችን hoard አድርገው በመጋዘን ክምችት ፈጥሮ artificial የሆነ የኑሮ ውድነት የሚፈጠርበት ሁኔታ ያመቻቹ ነጋዴዎችን ክትትል በማድረግ ከሕጉ ከሚፈቅደው ውጭ የተቆለሉ የተከማቹ ነገሮችን ለገበያ የሚቀርብበት ሁኔታ የማመቻቸት፣ ከዛ ውጭ ምርትና ምርታማነትን ለማሳደግ የሚያስችሉ ስራዎችን አቅደን የመስራት፣ የንግድ ፍሰቱ ፍትሐዊና ትክክለኛ እንዲሆን የማሳለጡ ስራ ነው እየሰራን ያለ ነው። በእነዚህ በነዳጅና በሲሚንቶ አካባቢ ወደ ክልላችን ምርቱን በማምጣት በፍትሐዊነትና በሀቀኝነት በማከፋፈል ያለውን መዛባቶች ለማስተካከል የሚያስችል አስተዳደራዊ ስራ እየሰራን ያለ ነው።
ቀጣዩ ሀገራዊ ምርጫ ሰላማዊ ሆኖ እንዲጠናቀቅ የምክር ቤት አባላት ሚናቸው ከፍተኛ መሆኑን ያነጋገርናቸው የምክር ቤት አባላትም ነግረውናል።
ምክር ቤቱ የሕዝብ ተወካይ ነው። ምርጫው ሰላማዊ እንዲሆን ከማድረግ አንጻር በያለበት ወረዳ ላይ በያለበት አካባቢ የራሱን ሚና ሊወጣ ይገባል።
ዘንድሮ ምርጫ በዋነኝነት ምርጫው ፍትሐዊ፣ ሰላማዊ እና ነጻ ሆኖ እንዲጠናቀቅ ነው። ምክር ቤትም እንደ ምክር ቤት ህዝቡን እያወያየ ለህዝቡ ግንዛቤ እያስጨበጠ ያለው ሀገራችን ሰላም ሆና ምርጫውን ህዝቡ እንዲሳተፍና የፈለገውን ፓርቲ ለመምረጥ ግን ህዝቡ ቀድሞ ካርድ መውሰድ አለበት።